ሰላም ሰላም ክቡራትና ክቡራን ተከታታዮች፣ እንደምን አላችሁ? እኔ በጣም ደህና ነኝ። ዛሬም እንደተለመደው በወሳኝ መሰረታዊ የህግ ፕሮግራም መጥቻለሁ። በዛሬው ፕሮግራሜ ስለ ፍርድ ቤት የዳኝነት ስልጣን የምነግራችሁ ይሆናል። የፍርድ ቤት የዳኝነት ስልጣን jurisdiction ምንድን ነው? እንዴት ይታያል? አንድ ፍርድ ቤት አንድን ጉዳይ ተቀብሎ ለማስተናገድ የሚችለው ጉዳዩን ለማየት በህግ አግባብ የተሰጠ ስልጣን ሲኖረው ነው እና ይህንን jurisdiction ምንድን ነው የሚለውን ዛሬ የምነግራችሁ ይሆናል ማለት ነው። ለዚህ ቻናል አዲስ የሆናችሁ ቻናሉን like፣ share፣ subscribe በማድረግ አብራችሁኝ እንድትቆዩ በአክብሮት ጠይቃለሁ። ቀጥታ ወደ ዛሬው ፕሮግራም ይገባለሁ። አንድ ፍርድ ቤት አንድን ጉዳይ ተቀብሎ ለማስተናገድ የሚችለው ጉዳዩን ለማየት በህግ አግባብ የተሰጠው ስልጣን ሲኖረው ነው። ስልጣን ያለው መሆኑን አለመሆኑን ለማረጋገጥ ደግሞ ሶስት መሰረታዊ ነገሮች መሟላታቸው ማረጋገጥ አለበት። የመጀመሪያው በጉዳዩ ላይ ብሔራዊ ዳኝነት ስልጣን አለው ወይ የሚለው ሲሆን፣ ሁለተኛው የግዛት ክልል ዳኝነት ስልጣን አለው ወይ፣ ሶስተኛው ደግሞ የስረ ነገር ዳኝነት ስልጣን አለ ወይ የሚለው የግድ መታየት ይኖርበታል። አሁን ይህንን የምነግራችሁ ይሆናል። በመጀመሪያም በብሔራዊ ዳኝነት ስልጣን ወይም national or judicial jurisdiction ምንድን ነው ከሚለው እንጀምር። ብሔራዊ ዳኝነት ስልጣን ወይም judicial jurisdiction አንድ የፍትሐ ብሔር ጉዳይ ሀገሪቷ ለመዳኘት የብሔራዊው የዳኝነት ስልጣን አላት ወይ፣ በሀገር ደረጃ ብሔራዊ ዳኝነት ስልጣን አለ ወይም የለም የሚለውን ለማጣራት መመዘኛ የሚሆነው ክርክሩ ተሳታፊ የሆኑ ወገኖች ማንነት identity፣ በቀረበው ጉዳይ ላይ ያለው የውጭ ሀገር ዜጋ ካለበት ወይም ጉዳዩ በውጭ ሀገር የተፈጸመ ከሆነ፣ ለምሳሌ ውሉ በሌላ ሀገር ተደርጎ እንደ ውሉ ይፈጸምልኝ ተብሎ ኢትዮጵያ ውስጥ ክስ ሲመሰረት ወይም ደግሞ የመኪና አደጋ ውጭ ሀገር ተከስቶ ክሱ በኢትዮጵያ ሲመሰረትና ከውጭ ሀገር ጋር የተገናኙ ነገሮች ሲኖሩ ፍርድ ቤቱ ብሔራዊ የዳኝነት ስልጣን አለው ወይስ የለውም የሚለውን መጣራት የብሔራዊ ዳኝነት ስልጣን የሚወስነው ጉዳይ ነው ማለት ነው። የብሔራዊ ዳኝነት ስልጣን የሚወሰነው የህግ ምንጭ ግን ዓለም አቀፍ የግለሰብ ህግ ወይም private international ነው። ከዚህም አልፎ በሀገራት የሁለትዮሽ ወይም የሶስትዮሽ ስምምነት ዓለም አቀፍ ተቀባይነት ያገኙ ህጎች ወይም ልማዶች እንደ ምንጭነት ይወሰዳሉ ማለት ነው። ስለዚህ ብሔራዊ የዳኝነት ስልጣን ብዙ ጊዜ የሚያያዘው ከተከራካሪ ወገኖች ማንነት ጋር፣ identity፣ citizenship፣ ዜግነት ጋር ይያያዛል ማለት ነው። ሀገሪቷ ጉዳዩን ተቀብላ የመዳኘት ስልጣን አላት ወይስ የላትም የሚለው ጉዳይ ነው ብሔራዊ ወይም national or judicial jurisdiction የሚባለው ማለት ነው። ሌላኛው ደግሞ የግዛት ክልል የዳኝነት ስልጣን ወይም local jurisdiction ይባላል። የግዛት ክልል የዳኝነት ስልጣን የሚባለው በሀገሪቷ ውስጥ ለክሱ መነሻ የሆነው ነገር ጉዳዩ የተፈጠረበት አካባቢውን ወይም ቦታውን መሰረት በማድረግ ለመዳኘት አካባቢያዊ ወሰንን ምክንያት በማድረግ የሚሰጥ የዳኝነት ስልጣን። ለዚህ የግዛት የክልል ዳኝነት ስልጣን መኖር አለመኖር መመዘኛ የሚሆነው ጉዳዩ የት አካባቢ ተፈጸመ፣ ክርክር የተነሳበት ነገር ዋነኛ መቀመጫ ወይም መገኛ ቦታው የት ነው፣ የተከራካሪዎች የነዋሪነት የስራ ቦታ የት ነው የሚለው የሚታይ ነው ማለት ነው። በመሆኑም የግዛት የዳኝነት ስልጣን በዋነኛነት መሰረት የሚያደርገው ለክርክሩ ምክንያት የሆነው ጉዳይ የተፈጠረበትን ቦታ፣ ለተከራካሪ ወገኖች የሚኖረውን አመቺነት መሰል ሁኔታዎችን ከግምት ውስጥ በማስገባት የሚሰጥ የዳኝነት ስልጣን ነው ማለት ነው። በዚህ የግዛት ክልል ዳኝነት ስልጣን ጉዳዩ የተጀመረው የት አካባቢ ነው፣ ተከራካሪ ወገኖች ነዋሪነታቸው የት አካባቢ ነው፣ እንዲሁም ጉዳዩ የት አካባቢ ተፈጸመ የሚለው ይወስናል። በዚህ የዳኝነት ስልጣን የሚያዝ ጉዳይ ነው ማለት ነው። የግዛት ክልል የዳኝነት ስልጣን normally የሚያያዘው ከአካባቢ ሁኔታው በመነሳት ለክርክሩ አመቺነትና ለክርክሩ ሚዛናዊነት እንዲረዳ ተብሎ ለፍርድ ቤቶች የሚሰጥ የግዛት ክልል የዳኝነት ስልጣን ነው ማለት ነው። የግዛት ክልል የዳኝነት ስልጣን የሚወሰነው በሀገር ውስጥ ሕግ ነው። ማለትም የፍትሐ ብሔር ስነ ስርዓት ሕጉን፣ የፌዴራል ፍርድ ቤቶች ማቋቋሚያ አዋጅ ለዚህ የዳኝነት ስልጣን እንደ ምንጭነት ይወሰዳሉ ማለት ነው። ስለዚህ የግዛት ክልል የዳኝነት ስልጣን ከብሔራዊ የዳኝነት ስልጣን የሚለየው ብሔራዊ የዳኝነት ስልጣን የውጭ ሀገር ዜጋ በሚኖርበት ጊዜ አገሪቷ መዳኘት ትችላለች ወይ? የግዛት ክልል ዳኝነት ስልጣን ግን በሀገሪቱ የት አካባቢ የትኛው ፍርድ ቤት፣ የትኛው ክልል ያለው ፍርድ ቤት ይዳኘው የሚለውን ወይም ደግሞ የትኛው ፍርድ ቤት ይዳኘው የሚለውን የሚነሳበት ነገር ነው ማለት ነው። ሌላኛው የስረ ነገር ዳኝነት ስልጣን ወይም material or subject matter jurisdiction የሚባለው ነው። ብዙ ጊዜ እንደውም አከራካሪ የሚሆነው የስረ ነገር ዳኝነት ስልጣን ነው። የስረ ነገር ዳኝነት ስልጣን የሚባለው ለክሱ መነሻ የሆነው ነገር ይዘት፣ ጉዳዩ በራሱ ያለውን ክብደትና ቅለት መሰረት በማድረግ የሚሰጥ የዳኝነት ስልጣን ነው። ለዚህ የስረ ነገር ዳኝነት ስልጣን መመዘኛ የሚሆነው ለክርክር የቀረበው ጉዳይ ይዘት ሲሆን፣ በዚህ የዳኝነት ስልጣን ላይ የሚነሳውም ነገር የክሱ ይዘት ምን ይመስላል፣ የክሱ ግምት፣ የክሱ አይነት፣ የተከራካሪ ወገኖች መብትና ጥቅም ክብደትና መጠን፣ ጉዳዩ ውስብስብነት ተጠንቶ የሚሰጥ ስልጣን ነው። የስረ ነገር ዳኝነት ስልጣን የሚወሰነው እንዲሁ በሀገር ውስጥ ሕግ ነው። ማለትም የፍትሐብሔር ስነ ስርዓት ሕጉ አንቀጽ 19 እና የፌዴራል ፍርድ ቤቶች ማቋቋሚያዎች 1 2 3 4 ለዚህ የዳኝነት ስልጣን እንደ ምንጭነት ይወሰዳሉ ማለት ነው። ስለዚህ የስረ ነገር ዳኝነት ስልጣን ወይም material ወይም subject matter jurisdiction የሚባለው ክሱ የቀረበበት መጠን ውስብስብነቱ፣ ለምሳሌ አንድ ከ15 ሚሊዮን ብር በላይ የሚገመት የፍትሐብሔር ክርክር የት ፍርድ ቤት ነው የሚቀርበው? ክርክሩ ጉዳዩን በአይነቱ አይነቱን ነው የሚወስነው። ይሄ የስረ ነገር ዳኝነት ስልጣን ማለት ነው። የብሔራዊ ዳኝነት ስልጣን የተከራካሪ ወገኖች ማንነት ላይ መሰረት ሲያደርግ እንዲሁም ጉዳዩ የተፈጠረበትን ቦታ ከሀገር ውስጥ ነው ከሀገር ውጭ ነው የሚለው መሰረት ሲያደርግ፣ የግዛት ክልል ደግሞ በዛው ሀገር ውስጥ ሆኖ የት አካባቢ ተፈጠረ የሚለውን የዳኝነት ሁኔታ ሲያጠና፣ የስረ ነገር ዳኝነት ስልጣን ግን የጉዳዩ አይነት ውስብስብነቱን መሰረት በማድረግ ለፍርድ ቤቶች የሚሰጥ ስልጣን የስረ ነገር ዳኝነት ስልጣን ወይም material or subject matter jurisdiction ይባላል ማለት ነው። ይህን ይመስላል። ግልጽ ያደረኩላችሁ ይመስለኛል በተወሰነ መጠን። ሶስት አይነት የዳኝነት ስልጣናቶች አሉ። አንደኛ ብሔራዊ የዳኝነት ስልጣን፣ ሁለተኛ የግዛት ክልል የዳኝነት ስልጣን፣ ሶስተኛው ደግሞ የስረ ነገር ዳኝነት ስልጣን በመባል ይታወቃሉ ማለት ነው። ይህንን እንድትይዙልኝ እፈልጋለሁ። ለዛሬ አበቃው። በቀጣይ ሌላ መሰረታዊ የህግ ፕሮግራም እስከምንገናኝ መልካም ጊዜ፣ ቸር እንሰንብት።